የአዲስ አበባ ከተማ አስተዳደር በስሩ በሚገኙ የቴክኒክና ሙያ ኮሌጅ በተለያዩ የሙያ መስኮች ያሰለጠናቸውን ከ7000 በላይ ሰልጣኞችን አስመርቋል። ሰልጣኞች በኮሌጅ በነበራቸው ቆይታ በገበያ ተወዳዳሪ የሚያደርጋቸውን ክህሎት እንዲያገኙ ተደርጓል ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ፣ ከዚህ ቀደም በቴክኒክና ሙያ ተቋማት ላይ የነበሩ የተለያዩ ችግሮችን በመፍታት አበረታች የሪፎርም ስራ እየተሰራ ነው ብለዋል። በተለይም ባለፉት 2 ዓመታት የቴክኒክና ሙያ ተቋማት ከወጣቶች ስራ ዕድል ፈጠራ ጋር ተሰናስሎ እንዲመራ በተሰራው ስራ ተስፋ ሰጪ ውጤቶች እየተመዘገቡ መሆኑን ገልጸዋል።
በእነዚህ ጥቂት የለውጥ ዓመታት በተጀመረው የሪፎርም ስራ በጅምር ደረጃም ቢሆን ተጨባጭ ውጤቶች ማስመዝገብ ጀምረናል። ለአብነትም የተቋማትን ተወዳዳሪነት ለማሳደግ በተሰራው ስራ በአሁኑ ወቅት ሶስት ፖሊ ኮሌጆች የ ISO 2009-15 የሰርተፍኬት ያገኙ ሲሆን፣ ሁለት ፖሊቴክኒክ ኮሌጆች ደግሞ የ ISO 21001 2018 ዓለም አቀፍ የጥራት ስራ አመራር ሰርተፍኬት እንዲያገኙ ማድረግ ተችሏል።
የኮሌጆችን የቅበላ አቅም ለማሳደግ በተሰራው ስራ በከተማው በሚገኙ ኮሌጆች በዓመት ከ350 ሺህ በላይ ለሚሆኑ ዜጎች የአጫጭር ስልጠናዎች እንደዚሁም ከ40 ሺህ በላይ ለሚሆኑ ወጣቶች መደበኛ የሙያ ስልጠና የመስጠት አቅም መፍጠር ተችሏል ያሉት አቶ ጥራቱ፣ የስልጠና ጥራትን በማስጠበቅ በተሰራው ስራም በሀገር አቀፍ ደረጃ ተወዳዳሪ ሰልጣኞችን ማፍራት ተችሏል ብለዋል።
የስልጠና ጥራትን በማስጠበቅ ብቁና ተወዳዳሪ የሰው ኃይል ለማፍራት በተሰራው ስራ በአራተኛው ዙር በፌዴራል ደረጃ በተካሄደው የሰልጣኞች የክህሎት ውድድር ከተማ አስተዳደራችንን በመወከል በ19 የሙያ አይነቶች የተወዳደሩ ሰልጣኞቻችን 9 የወርቅ፣ 4 የብርና 3 የነሐስ በአጠቃላይ 16 ሜዳሊያዎችን በማግኘት በአገር አቀፍ ደረጃ አንደኛ በመውጣት ማጠናቀቃችን ሰልጣኞቻችን የፈጠራና የክህሎት ደረጃቸው ያደገና ብቁ ተወዳዳሪ የሰው ኃይል ማፍራት መጀመራችንን በሙሉ ልብ መናገር ይቻላል።
በዘርፉ እየተመዘገበ ላለው ስኬት የከተማ አስተዳደሩና መንግስታዊ ያልሆኑ ተቋማት ክትትልና ድጋፍ አበርክቶ የጎላ መሆኑን ያነሱት አቶ ጥራቱ፣ ተመራቂዎችም በቀጣይ ሕይወታቸው ከተቀጣሪነት ሀሳብ ወጥተው ስራ ፈጣሪ መሆን እንዳለባቸው ገልጸዋል። ተመራቂ ሰልጣኞች በበኩላቸው በስልጠና ወቅት በተግባር የተደገፈ ትምህርትን ሲማሩ መቆየታቸውን ገልጸው በቀጣይም የራሳቸው ስራን ለመፍጠር ዝግጁ መሆናቸውን ተናግረዋል።
ሀገርን መጥቀም የሚጀምረው ከራስ ነው። አንድ ሰው ራሱን ጠቀመ ማለት ሀገርን ይጠቅማል። አንድ ሰው ራሱን የጠቀመ ለሌላም ይተርፋል። ጓደኛ እያለ ወደ ቤተሰብ ይሰፋል። ስለዚህ አሁን ላይ ራሳችንን ለማቋቋም ራሳችን ላይ ለመስራት ነው። እንደ ሀሳብ ከ class ልጆች ጋር አንድ ላይ የመስራት ነገር አለን። Fashion design።
በጣም ዝግጁ ነኝ። አሁን ያለ ከምርቃት በፊት ከነበረና ከስራ በፊት ከስልጠናው በፊት የነበረው ነገርና አሁን በስልጠናው ሰዓት ያለው ይለያል። አሁን ከስልጠናው በኋላ ብዙ ነገር ስላደረገን ጥሩ ዝግጅት ላይ ነው ያለሁት። ሰርቼ ተቀጥሬ ሳይሆን ያው በራሴ ስራ ለመፍጠር ነው የምፈልገው ማለት ነው።
አቅም በፈቀደ ሁሉ ይጋብዛል የተማርነውን field እና የራስን ነገር create ለማድረግ የተለያዩ website ኦችን የተለያዩ ነገሮች ላይ ያሉትን፣ አሁን ብዙ ነገር ወደ ቴክኖሎጂ እየሄደ ያለ ነገር ስለሆነ ቴክኖሎጂ ላይ ያሉ ነገሮችን በደንብ ለማሳደግ እጥራለሁኝ ብዬ አስባለሁ። ያው ፈጣሪም ይጨምርበታል። የተማርነውም ትምህርት እንደዛ ለመሆን ስለሆነ specially ተግባር ላይ የሚሰጡ ትምህርቶችና እንትኖች በጣም ደስ የሚሉ ናቸው። ስለዚህ ደስ የሚሉም ብቻ ሳይሆን እንድትሰራ more ወደ practice ኡ የሚያደላና ወደ practice ኡ እንትን የሚል ተግባር ተኮር የሆነ ኮርስ ስለወሰድን እሱ በጣም ያንን ነገር እንድትሰራና ያንን ወደ ራስ ወደ ያለውን ነገር እንዲሆን በጣም more ይጋብዛልና በደንብ ጠብቁኝ ማለት እፈልጋለሁ።
በምረቃ መርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ተገኝተዋል።